መንፈስ ቅዱስ አሐዱ አምላክ አሜን። ይህ የጻድቁ አባታችን የአቡነ እጨጌ ዮሐንስ እና የቅድስት አርሴማ የጠበል ስፍራ ነው። በዚህ የጠበል ስፍራ በጣም ብዙ ገቢረ ተአምራት እየተፈጸሙ ነው። ከካንሰር፣ ከስኳር፣ ከጨጓራ፣ ከልዩ ልዩ ደዌያት እየተፈወሱ ነው። በተለይ የሚያስገርመው እኛ በመጽሐፍ ቅዱስ የምናውቀው 12 ዓመት ደም ሲፈሳት የነበረችን ሴት ነው። በዚህ ቦታ ላይ ግን ለ17 ዓመት ያክል ደም ሲፈሳት የነበረች አንዲት ሴት ዛሬ ከዚህ ደዌ ተፈውሳ ለምስጋና የቆመችበት ስፍራ ነው። በተለያየ ልዩ ልዩ ደዌ የሚጨነቁ ሰዎች፣ ልጅ በማጣት የሚጨነቁ ሰዎች ሁሉ የሚድኑበት ቅዱስ ስፍራ ነው። ይህንን ቦታ ሁላችሁም እየመጣችሁ የበረከቱ ተሳታፊ እንድትሆኑ በቅድስት ቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። ይህንን ቦታ የምታየው ኦርቶዶክሳውያን ላላዩትን በማስተላለፍ ጭምር እንድታስተባብሩልን በኦርቶዶክሳዊት ቤተክርስቲያን ስም እንጠይቃለን። እንግዲህ በዚህ ቦታ ላይ ገድሉ ይነበባል፣ ድርሳናቱ ይነበባሉ፣ ማዕጠንቱም ካህናቱም አገልግሎታቸው የማይቋረጥበት ቅዱስ
ቅዱስ ላሊበላን መርጠኸዋል አንተ፣ ከፍልፍል ዓለት ውስጥ ቤትህን ያነጽው። መሰረቱ ከላይ ከጣራው ቢጀምር እርዳታው ካንተ ነው አይደለም ከምድር። ስፍራን ይቀድሳል የተቀደሰ ሰው፣ ጉልበቱን ትርፍ አድርጓል አንተ የባረከው። እጀታ ባይኖረው እጅ ሆነህለታል፣ ለስምህ ቤት ሊያንጽ ቤት ሰርተህለታል።
ይህንን ጥቅስ ነው ሁሉም ጻድቅ ነው ለማለት የሚጠቀሙበት። ሮሜ ምዕራፍ 3 ከቁጥር 24 ላይ በክርስቶስ ቤዛነት በኩል በጸጋው ይጸድቃሉ ይላል። እንዲያው በጸጋው ይጸድቃሉ ይላል። ሁለተኛው አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 11 ላይ በክርስቶስ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ይህ ማለት አምላካችን ኢየሱስ ክርስቶስ መስቀል ላይ በመሰቀሉ ምክንያት ሁሉም ሰው ጻድቅ ነው፣ ሌላ ምንም ነገር አያስፈልገውም ማለት አይደለም። እንደዛ ከሆነ ክብር ይግባውና ጌታችን የተሰቀለው የፈለግነውን ኃጢአት እንድንሰራ ሊሆን ነው። ግን እንደዛ አይደለም። አምላካችን ኢየሱስ ክርስቶስ በቤዛነቱ በመስቀል ባፈሰሰው ደሙ፣ በቆረሰው ስጋው፣ በከፈለው ቤዛነት ሁላችንን አጽድቆናል፣ ወደ ቅድስና መንገድ አምጥቶናል። የመጽደቅን መንገድ አስጀምሮናል። መፈጸም ደግሞ የእኛ ድርሻ ነው። ቅዱስ ጳውሎስ ምን ይላል? የየራሳችሁን መዳን በፍርሃትና በመንቀጥቀጥ ፈጽሙ ይላል። ክርስቶስ ጀምሮላችሁ እናንተ ፈጽሙት ማለት ነው። እነዚህ የተጠቀሱት ጥቅሶች ታዲያ እንዴት ናቸው ሲባል ከፍ ዝቅ ብለን እስቲ እናንብባቸው።
ለኛ ያማጥንበት የሰው ቤት ትርፍራፊ ለቅሜ አምጥቼ ያበላሁት ልጄ ነው። በቤት አልጋ ስር ተኝቶ ነው ጎትቼ ማወጣው። ገብታችሁ ታዩታላችሁ። ህግ እዳየ እንግዲህ ማወራው የምናገረውም የለም።
እኔ ወቁልኝ የምበላው የምጠጣው ስጡኝ አይደለም። በእኛ ይብቃ፣ እስቲ በእኛ ይብቃ ነው።
የእሷ ልጅ የአማኑኤል መድኃኒት ነው የሚወስደው። የአማኑኤል ክኒን ነው የተዘዘለት። የእሷ ልጅ ማን አየን ማን ጎበየን? የሕክምና ነፃ ክኒን ያወጣው ሰው ነኝ። አቋርጬ ያለው ይኸው የሸናበት አለ። ሂዶ የሚያመጣ ሰው ካለ በላስቲክ ነው ማስተኛው። ፓምፐርስ በአንበሳ ይታሰርልኝ እያለኝ ፈረደ። ምንም የምናገረው ማወራው የለኝ።
በሽተኛ ሆንኩኝ። ደም ግፊት ያዘኝ። ግን ልጄስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የጻድቁ አባታችን የአቡነ እጨጌ ዮሐንስ እና የቅድስት አርሴማ የጠበል ስፍራ ነው። በዚህ የጠበል ስፍራ በጣም ብዙ ገቢረ ተአምራት እየተፈጸሙ ነው። ከካንሰር፣ ከስኳር፣ ከጨጓራ፣ ከልዩ ልዩ ደዌያት እየተፈወሱ ነው። በተለይ የሚያስገርመው እኛ በመጽሐፍ ቅዱስ የምናውቀው 12 ዓመት ደም ሲፈሳት የነበረችን ሴት ነው። በዚህ ቦታ ላይ ግን ለ17 ዓመት ያክል ደም ሲፈሳት የነበረች አንዲት ሴት ዛሬ ከዚህ ደዌ ተፈውሳ ለምስጋና የቆመችበት ስፍራ ነው። በተለያየ ልዩ ልዩ ደዌ የሚጨነቁ ሰዎች፣ ልጅ በማጣት የሚጨነቁ ሰዎች ሁሉ የሚድኑበት ቅዱስ ስፍራ ነው። ይህንን ቦታ ሁላችሁም እየመጣችሁ የበረከቱ ተሳታፊ እንድትሆኑ በቅድስት ቤተክርስቲያናችን ስም ጥሪያችንን እናስተላልፋለን። ይህንን ቦታ የምታየው ኦርቶዶክሳውያን ላላዩትን በማስተላለፍ ጭምር እንድታስተባብሩልን በኦርቶዶክሳዊት ቤተክርስቲያን ስም እንጠይቃለን። እንግዲህ በዚህ ቦታ ላይ ገድሉ ይነበባል፣ ድርሳናቱ ይነበባሉ፣ ማዕጠንቱም ካህናቱም አገልግሎታቸው የማይቋረጥበት ቅዱስ።